3 ደቂቃ ውስጥ አንዲት ሀሳብ ላጋራችሁ። ፍልሚያህን በጥበብ ምረጥ። አንድ ሰው እንደዚህ ያለ፣ ፍልሚያህን በጥበብ ምረጥ። ህይወት የምትመዘነው ብዙ ጊዜ ከሌሎች ጋር ለመፋለም በመቆምህ ሳይሆን ፍልሚያህን በጥንቃቄ በመምረጥ ምን እንደምታደርግ በጥንቃቄ በማየት ነው አለ። ደስተኛነትህ ያለው ባሸነፍከው የጦርነት ብዛት ሳይሆን ከመዋጋት ይልቅ ወደ ሌላ ወደ ተሻለ ነገር ፊትህን ለማዞር በወሰንካቸው ውሳኔዎች ብዛት ነው። ህይወት አጭር እጅግም አጭር ከመሆኗ የተነሳ በጦርነት ልታባክናት አይገባህም። እጅግ በጣም ወሳኝ የሆኑትን ጦርነቶች ብቻ መርጠህ በመዋጋት የቀሩትን ልቀቃቸው። ጥሩ አባባል ነው የዚህ ሰው አባባል። ከማን ጋር እየተፋለምክ ነው? ከምን ሁኔታ ጋር ጦርነት ጀምረሃል? ይህንን ጦርነት ለምን ጀመርከው? በእልህ ነው? ላለመበለጥ ነው? ለበቀል ነው? በአትንኩኝ ባይነት ነው? ተራ ወሬ በመስማት ነው? አስብበት። አንዳንድ ጊዜ የማሸነፍ ስሜት ከማግኘት ውጭ ምንም ነገር የማናተርፍባቸውን ጦርነቶች እንዋጋለን። የስሜት መባከን፣ የጊዜ መባከን፣ የገንዘብ መባከን፣ መባከን፣ መባከን። ከዚህ በተጨማሪ በማይሆን ጦርነት ላይ ሁሉን ነገር ስናስተባብር በጎን ብዙ ወዳጆቻችንን እንከስራለን። ስለዚህ ፍልሚያህን በጥንቃቄ ምረጥ። ስትመርጥ አንዳንድ ጥያቄዎችን ጠይቅ። ይህንን ፍልሚያ መፋለም ያለብኝ ፍልሚያ መሆኑን በምን አረጋገጥኩ? ለዚህ ፍልሚያ ያነሳሳኝ ምንድን ነው? ይህንን ፍልሚያ ብተወው ምን እጎዳለሁ? ይህንን ፍልሚያ ከተፋለምኩ በኋላ ባሸንፈው የማገኘው ጥቅም ምንድን ነው? ይህንን ፍልሚያ ከተፋለምኩ በኋላ ብሸነፍ የምጎዳው ጉዳት ምንድን ነው? ለዚህ ፍልሚያ የምሰጠውን ጊዜ ወደ ሌላ ገንቢ ተግባር ባዞረው ምን መገንባት እችላለሁ? ፍልሚያህን በጥበብ በጥንቃቄ ምረጥ። ህይወት ከፍልሚያ አርፋ አታውቅም። እንኳን ፍልሚያ መርጠህላት ሳትመርጥላት ደጅህ ድረስ ታመጣልሃለች። ተፋላሚው ብዙ ነው። ጦርነት ወዳጁ ብዙ ነው። አንተ ግን እየመረጥክ የራስን አቅጣጫ በጥንቃቄ ካልወሰንክ የማይሆን ፍልሚያ ውስጥ ራስህን ታገኘዋለህ። ሌላ ሀሳብ ይዤ እመጣለሁ። እስከዛው ሰላም ሁኑ።